ሚያዝያ 26 ቅዳሜ፣ ቀን 55። መቃብሩ ይጠበቅ። በማግስቱም ከመዘጋጀት በኋላ በሚሆነው ቀን የካህናት አለቆችና ፈሪሳውያን ወደ ጲላጦስ ተሰበሰቡና፣ ጌታ ሆይ፣ ያ አሳች በሕይወቱ ገና ሳለ ከ3 ቀናት በኋላ እነሳለሁ እንዳለህ ትዝ አለን። እንግዲህ ደቀ መዛሙርቱ መጥተው በሌሊት እንዳይሰርቁት፣ ለሕዝቡም ከሙታን ተነሣ እንዳይሉ፣ የኋለኛይቱ ስህተት ከፊተኛይቱ ይልቅ የከፋች ትሆናለችና መቃብሩ እስከ ሦስተኛ ቀን ድረስ እንዲጠበቅ እዘዝ አሉት። ጲላጦስም ጠባቂዎች አሉላችሁ፣ ሄዳችሁ እንዳወቃችሁ አስጠብቁ አላቸው። ኢየሱስ በመስቀል የሞተው የሞት ቅጣት መስጠት የሚችል የመንግሥት አካል የሮማው ቄሳር ተወካይ ጲላጦስ ስለነበረ ነው። ፈሪሳውያንና ካህናቱም እንደ ሕጋቸው ቢሞት ኖሮ በድንጋይ ውግራት ይሞት ነበረ። ስለዚህ ይህንን ከፍተኛውን ቅጣት የሆነውን የሞት ፍርድ የቄሳር ናትና ጲላጦስ እንዲሰቅለው ተለማመጡ። ጲላጦስ ባያምንበትም እጆቹን ቢታጠብም ሌላ ጠብ እንዳይመጣ ሰቅሎላቸዋል። ሰቅሎ ሲያበቃ ግን የካህናቱ ልብ አላረፈችም። ኢየሱስ ሞቶም አስክሬኑን ፈሩ። በእርግጥ ደቀ መዛሙርቱ አስክሬኑን የመስረቅ ወኔ እንዳልነበራቸው፣ መስቀል ተሸክሞ ቀራንዮን ሲወጣ ሸሽተው እንዳመለጡም አይተዋቸዋል። አሁን ከደቀ መዛሙርቱ በላይ ካህናቱ ፈሩ። ኢየሱስን በስሙ አይጠሩትም፣ ያ አሳች አሉት። አሳች ማለት የዲያብሎስ ስም ነው። ካህናቱ ኢየሱስን ከዲያብሎስ መለየት አልሆነላቸውም። ኢየሱስ የእግዚአብሔር የማዳን ኃይል ነው። አንተን ከምንም ነገር ጋር አልቀላቅልህም። በመንገድህ ሄጄ ሩቅ እደርሳለሁ፣ ለአባቴም እቀርባለሁ። በመቃብር የምትውልልኝ የተከደነብህን ድንጋይ ጠላቶችህ የሚጠብቁ በመቃብር የምትውልልኝ የተከደነብህ ድንጋይ ጠላቶችህ የሚያስጠብቁ ቢኖሩ አንተ በዝምታ የምትቆይበት ጊዜ ሦስተኛ ቀን ድረስ ብቻ ነው። ኢየሱስ በመቃብር ውስጥ የሚቆይበት ጊዜ የእግዚአብሔር ዝምታ ነው። ክፉዎች ሲበረቱ፣ የሃይማኖት መሪዎች አድርባዮች፣ የፍትሕ ፈራጆች ወንጀለኞች ሲሆኑ እግዚአብሔር ዝም እንዳለ ነው። ኢየሱስ በመቃብር ውስጥ ውሎ ያድራል። ጸሎት። እግዚአብሔር አባቴ ሆይ፣ ዝምታህ ለልጅህ ለኢየሱስም ነውና ስለ አዳኝነትህ ሁሉ አመሰግንሃለሁ። በኢየሱስ መቃብር ያንተን ዝምታ አስተምረኸኛልና አንተ የማትዘገይ በዝምታም ፈጽሞ የማትጠፋ አምላክ መሆንህን እንድረዳ መንፈስህን እንድታበዛልኝ በልጅህ በጌታ በኢየሱስ ክርስቶስ እለምንሃለሁ። አሜን።